بعد بكرة ማለት ከነገ ወዲያ ማለት ነው። بعد بكرة ማለት ከነገ ወዲያ። أمس ወይም ደግሞ البارح ማለት أمس ትናንት ወይም ደግሞ البارح ይሉታል ማለት ነው። የሆነ ነገር ሰርታችሁ ከሆነ أنا البارح نظفت፣ እኔ ትናንትና አጽድቻለሁ። البارح። السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የተከበራችሁ የሉሉቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሰላማችሁ በያላችሁበት ዓለም ዳርቻ ብዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ዛሬ በጥያቄያችሁ መሰረት ይዤላችሁ መጥቻለሁ ማለት ነው። Comment ስር ያስቀምጣችሁልኝን ጥያቄዎች ሰብሰብ አድርጌ ከምሳሌ ጋር ይዤላችሁ መጥቻለሁ ማለት ነው። እንደዚሁም ደግሞ እንድሰራላችሁ የምትፈልጉትን ነገር comment ስር አስቀምጡልኝ። Comment አንድ ባንድ አነባለሁኝ፣ ይዤላችሁ እመጣለሁ ማለት ነው። እህቶቼ በጣም ነው የማመሰግነው ለምትሰጡኝ መልካም አስተያየታችሁ። የእናንተ መልካም አስተያየት እኔ በጣም እንዲሰራ ያደርገኛል፣ ሞራል ይሰጠኛል ማለት ነው እና ከልብ ነው የማመሰግናችሁ። ኑሩልኝ፣ ክበሩልኝ። እኔ እንዳከበራችሁ አላህ ያክብርልኝ። በጣም ነው የምወዳችሁ። ለእናንተ ይጠቅማል፣ ያስተምራል እምለውን ነገር ምንጊዜም ከማምጣት ወደኋላ አልልም ማለት ነው። አሁን ወደ መጣሁበት ስንመለስ እስፍንጃ ማለት ስፖንጅ፣ ይሄ የእቃ ማጠቢያው ሀገራችን ስፖንጅ ነው የምንለው፣ የእቃ ስፖንጅ እንለዋለን። የእቃ ማጠቢያውን ስፖንጅ ማለት ነው። እሱን ወደ አረበኛ እንትን ሲሉት እስፍንጃት ማነው? اسفنجة المواعين፣ اسفنجة مواعين ማለት የእቃ ማጠቢያ ስፖንጅ ማለት ነው። اسفنجة مواعين ይሉታል። ሌላው ደግሞ ሊፋ ወይም ስልክ፣ ሊፋ ወይም ስልክ፣ ሊፋ ወይም ስልክ ሽቦ ነው፣ የእቃ ማጠቢያ ሽቦ ማለት ነው። ليفة المواعين፣ ሊፋ ወይም ደግሞ سلك المواعين ከተባላችሁ የእቃ ማጠቢያ ሽቦ። ለምሳሌ አልቆባችሁ ከሆነ የእቃ ማጠቢያ ሽቦ ወይም ደግሞ እስፍንጃ አልቆባችሁ ከሆነ أبغى اسفنجة مواعين፣ اسفنجة مواعين የእቃ ማጠቢያ ስፖንጅ እፈልጋለሁ። እንደዚሁም ደግሞ أبغى ليفة المواعين፣ ሊፋ ወይም ደግሞ سلك المواعين የእቃ ማጠቢያ ሽቦ እፈልጋለሁ ብላችሁ መናገር ትችላላችሁ ማለት ነው። ሌላው ደግሞ ለምን እንደዚህ ታይኛለሽ? ليش تشوفيني كده፣ ليش تشوفيني كده፣ ለምን እንደዚህ ታይኛለሽ? አንዳንድ ጊዜ የሆነ በቃ የሆነ ደስ በማይል ሁኔታ የሚያያችሁ ሰዎች ሊኖሩ ይችላሉ። إيش فيكي ليش تشوفيني كده፣ إيش فيكي ምን ሆነሽ ነው? ምንድን ነው? ለምንድን ነው እንደዚህ የምታይኝ ብላችሁ መጠየቅ ትችላላችሁ ማለት ነው። ليش تشوفيني كده ማለት ለምን እንደዚህ ታይኛለሽ፣ ወይም ደግሞ ليش تشوفيني طريقة مو حلو ለምን ጥሩ ባልሆነ አስተያየት ታይኛለሽ። ليش تشوفيني طريقة مو حلو ለምን ጥሩ ባልሆነ አስተያየት ታይኛለሽ። ليش تشوفيني طريقة مو حلو ለምን ጥሩ ባልሆነ እይታ ትመለከችኛለሽ ወይም ደግሞ ታይኛለሽ። تناظريني، ليش تناظريني طريقة مو حلو፣ تناظريني ማለት ታይኛለሽ ወይ ትመለከችኛለሽ። تشوفيني ም እንደዛው تناظريني ትመለከችኛለሽ ነው። تناظريني ትመለከችኛለሽ፣ تشوفيني ታይኛለሽ። እንደዚህ ነው ማለት ነው። እና ሌላው ደግሞ اليوم፣ اليوم ማለት ዛሬ ነው። اليوم ዛሬ ነው። ምሳሌ اليوم نظف المجلس፣ ዛሬ የእንግዳ ክላሱን ላጽዳ ብላችሁ መጠየቅ ትችላላችሁ ማለት ነው። اليوم أكنس الحوش፣ ዛሬ ግቢውን ልጥረግ፣ በቃ እንደዚህ እያላችሁ اليوم أنا أسوي الغدا፣ اليوم أنا أسوي الغدا፣ ዛሬ እኔ ምሳ ልስራ። اليوم أنا أسوي غدا፣ ዛሬ እኔ ምሳ ልስራ ብላችሁ ትጠይቃላችሁ ማለት ነው። ሌላው ደግሞ ትናንት፣ ትናንት أمس ወይም ደግሞ البارح ይባላል። ለምሳሌ ልብስ አጥባችሁ ከሆነ البارح أنا غسلت الملابس፣ البارح ወይም ደግሞ أمس أمس أنا غسلت الملابس ትናንትና እኔ ልብስ አጥቤያለሁ። أمس أنا غسلت الحوش እኔ ትናንትና ግቢ አጥቤያለሁ። أمس أنا نظفت الحمام እኔ ትናንትና حمام አጥቤያለሁ። በቃ أمس أنا سويت الأكل ትናንትና እኔ ምግብ ሰርቻለሁ። أمس أنا رتبت الغرفة ትናንትና class ረትቤያለሁ። እንደዚህ እያላችሁ ልክ ቃሉን ይዛችሁ ምሳሌ መስራት ትችላላችሁ ማለት ነው። أمس أنا كويت الملابس ትናንትና እኔ ልብስ ተኩሻለሁኝ ብላችሁ እንደዚህ እያረጋችሁ አረፍተ ነገሮችን እየሰራችሁ መለማመድ ትችላላችሁ ኢንሻአላህ ማለት ነው። بكرة ነገ ነው። بكرة ነገ ነው። بكرة في مدرسة ነገ ትምህርት ቤት አለ። بكرة في مدرسة ነገ ትምህርት ቤት አለ። بكرة ነገ ነው። بكرة في مدرسة ነገ ትምህርት ቤት አለ። بكرة في إجازة ነገ እረፍት አለ። ነገ እረፍት አለ ብላችሁ መጠየቅ ትችላላችሁ ማለት ነው። بكرة ما في مدرسة ነገ ትምህርት ቤት የለም። بكرة ما في مدرسة ነገ ትምህርት ቤት የለም። بكرة في مدرسة في ስንል አለ ወይ ነው። ما في ስንል ደግሞ የለም ወይ እያለ ነው። እና እንደዚህ እያደረጋችሁ መስራት ትችላላችሁ ማለት ነው። بكرة بسوي ነገ ሰራዋለሁኝ። بكرة بعمل شغل ነገ ስራ ሰራለሁኝ። بكرة في دوام ነገ ስራ አለ እያላችሁ እንደዚህ በጣም ብዙ አረፍተ ነገሮችን መስራት ትችላላችሁ ማለት ነው። አብሽሩ። ሌላው ደግሞ بعد بكرة ከነገ ወዳ ነው። بعد بكرة ከነገ ወዳ። لازم بعد بكرة، بعد بكرة تحولي لي راتبي لازم ከነገ ወዳ ደሞዜን ትልክልኛለሽ ግዴታ ነው። بعد بكرة لازم تحولي لي راتبي، بعد بكرة لازم تحولي لي راتبي ከነገ ወዳ ግዴታ ደሞዜን ትልኪልኛለሽ። ከነገ ወዳ ግዴታ ደሞዜን ትልኪልኛለሽ ብላችሁ በእንደዚህ መስራት ትችላላችሁ ማለት ነው። አረፍተ ነገር። ሌላው ደግሞ 2 ሳምንት أسبوعين ነው። 2 ሳምንት أسبوعين ነው። ወራችሁ አልቆ ደሞዝ ካልሰጧችሁ፣ ደሞዛችሁ አልፎ 2 ሳምንት ከሆናችሁ أنا خلصت شهري، أنا خلصت شهري شهر صار لي أسبوعين، أنا خلصت شهر صار لي أسبوعين ወሬን ከጨረስኩኝ 2 ሳምንት ሆነኝ። ወሬን ከጨረስኩኝ 2 ሳምንት ሆነኝ። أنا خلصت شهر صار لي أسبوعين ወሬን ከጨረስኩኝ 2 ሳምንት ሆነኝ ብላችሁ መናገር ትችላላችሁ። جيبي راتبي ደሞዜን አምጪ። لا تأخري راتبي ደሞዜን አታቆይ። لا تأخري راتبي أنا عندي يعني ምን ልበላችሁ፣ اللهم صل على محمد፣ أنا عندي حاجة እኔ ጉዳይ አለብኝ። عندي مصروف ወጪ አለብኝ። عندي مصروف ወጪ አለብኝ ማለት ትችላላችሁ ማለት ነው። ሌላው ደግሞ 2 ሳምንት أسبوعين ነው ብያችኋለሁ። ወር شهر ወይም ደግሞ شهور ይሉታል። ወር شهر ወይም ደግሞ شهور ይሉታል። 2 ወር شهرين፣ 2 ወር شهرين፣ ከዛ 3 شهر፣ 4 شهر፣ 5 شهر እያለ ይቀጥላል ማለት ነው። አመት سنة፣ አመት سنة፣ 2 አመት سنتين፣ 2 አመት سنتين፣ ሌላው 3 سنة፣ 4 سنة፣ 5 سنة እያለ ይቀጥላል ማለት ነው ወደ ላይ። أنا جيت في السعودية صار لي سنة، صار لي سنة، أنا جيت في السعودية صار لي سنة እኔ ሳዑዲ ከመጣሁኝ አንድ አመት ሆነኝ ብላችሁ መናገር ትችላላችሁ ማለት ነው። ውድ ቤተሰቦቼ፣ ደቂቃ ማላበዛባችሁ ብዙ ጊዜ አረፍተ ነገር ስለምሰጥ እንዳይበዛባችሁ በማሰብ ነው። ሁልጊዜም ቪዲዮ ሰራለሁ፣ እለቃለሁ፣ live እገባለሁኝ። በ live ሰዓት ላይ ደግሞ መጠየቅ የምትፈልጉትን ነገር መጠየቅ ትችላላችሁ። እንደዚሁም ደግሞ comment ስር ስታስቀምጡ እኔ ወዲያው comment ካየሁኝ እዛው comment ላይ እመልሳለሁኝ።
እዛው comment ላይ እመልሳለሁ ማለት ነው። እና አይዟችሁ፣ በርቱ፣ ጠንክሩ። ክፉን ካልወጡት ደግ አይገኝም። አይገባኝም፣ 6 ወር ሆነኝ፣ አመት ሆነኝ የምትሉ እህቶቼ የት ትሄዳላችሁ? ይገባችኋል። የስራችሁን አረረም መረረም የስራችሁን ይህን ስሪ ይህን ስሪ የሚለውን ነገር ታውቃላችሁ። ሌላ በተረፈ ይሄን የስራችሁን ታወቃችሁ ደግሞ ሌላው አረበኛ ቀስ እያለ ይገባችኋል። ቀስ እያለ ይገባችኋል። የትም አትደርሱም፣ የትም አትሄዱም። አይዟችሁ፣ አብሽሩ፣ ጠንክሩ፣ በርቱ። ሌላ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ comment ስር አስቀምጡልኝ፣ እሰራላችኋለሁኝ። አብሽሩ፣ አይዟችሁ። እንዲሁም እናንተ በጣም እድለኞች ናችሁ። እናንተ በጣም እድለኞች ናችሁ። በእኛ ጊዜ ቢሆን እኔ እንጃ አላሁ አለም። በእኛ ጊዜ እኮ እንደዚህ የለም። በእኛ ጊዜ እኮ እንደዚህ ቴክኖሎጂ የረቀቀ አይደለም። እንደ በእኛ ጊዜ በጣም በጣም ነበር ከባድ የነበረው። እውነቴን ነው የምላችሁ። አሁን ላይ ግን በስልካችሁ ሁሉን ነገር ማግኘት ትችላላችሁ፣ መማር ትችላላችሁ፣ መጠየቅ ትችላላችሁ። በጣም ብዙ ነገሮችን ቀለል አድርጎላችኋል። በጣም ብዙ ነገራቶች ቀለዋል በአሁን ሰዓት ላይ ማለት ነው። በእኛ ጊዜ እንኳን አይደለም የምንጠይቀው የምናወራው ሰው ሰው የሚባለው ነገር ይናፍቀናል። የምሬ ነው የምላችሁ። ሰው የሚባለው እኔ በ free visa ነው የመጣሁት። ነገር ግን ያም ሆኖ ሲደውሉልኝ በቃ የሚደውሉልኝ ሰው ሰው ይናፍቀኛል። በቃ በጣም ነው ሰው የሚናፍቀኝ። አንድ ሰው ካገኘሁኝ ወይ ስራ ቦታ ላይ አንድ ሰራተኛ ካገኘሁኝ እውነት ከ diamond በላይ ናት ለእኔ ማለት ነው። ከ diamond በላይ ናት። እና በጣም ነው እንትን የሚለው በእኛ ሰዓት ማለት ነው። እና እናንተ ደግሞ እድለኞች ናችሁ። እውነቴን ነው የምላችሁ። አይዟችሁ። ይሄ ደግሞ አንድ ኒዕማ ነው። በስልክ መማር፣ በስልክ ማወቅ፣ በስልክ እያንዳንዱን ነገር መማር ይሄ ትልቅ ኒዕማ ነው እህቶቼ። ወላሂ ይሄ ትልቅ ኒዕማ ነው፣ ኒዕማ ነው። አልሐምዱሊላህ ልንለው ይገባል፣ ልናመሰግን ይገባል። እና ይሄ ስልክ ባይኖር ቢያንስ የሆነ ነገር የሆናችሁትን ነገር የቸግራችሁትን ነገር ባትጠይቁ ምን ትሆናላችሁ? የምር ምን ትሆናላችሁ? ስልካችን እውነት ትልቅ ውለታ አለብን፣ የስልካችን ማለት ነው። ወላሂ በአሁን ሰዓት ላይ በቃ ማወቅ የምትፈልጉትን ነገር ታውቃል። ለሸርም ለኸይርም ቅርብ ነው። ግን እናንተ መምረጥ ያለባችሁ ኸይር ነገራቶችን ምረጡ። ስትመለከቱ ውሸት ጋር አትጠጋጉ፣ ውሸት አትመልከቱ። ጥሩ ጥሩ ነገራቶችን እዩ፣ ተመልከቱ። ጥሩ ነገራቶችን ውሰዱ። ጥሩ ጥሩ ነገራቶች የሚያስተምሩ ሚዲያዎች በጣም ብዙ ናቸው። ተከታተሉ። ዛሬ ትምህርት ነው የሚያዋጣው፣ ማወቅ ነው የሚያዋጣው። እውነቴን ነው የምላችሁ። እዛ ጋር ሄዳችሁ prank አይደለም፣ በ prank መሳቅ፣ በውሸት መሳቅ፣ መዝናናት ይሄ አያዝናናችሁ፣ አያዝናናም። በውሸት ውሸት አያዝናናም። እውነቴን ነው የምነግራችሁ። እውቀት ውሰዱ፣ ቅሰሙ፣ ይጠቅማችኋል ለነጋችሁ። ተማሩ፣ ስለ እምነታችሁ ተማሩ፣ ይጠቅማችኋል። ስለ እምነታችሁ ስትማሩ በማያገባችሁ ነገር ጥልቅ አትሉ። በማያገባችሁ ነገር አትገቡ። በማያገባችሁ ነገር አዘባርቁ። ምላሳችሁን ትሰበስባላችሁ። እውነቴን ነው የምላችሁ። እጃችሁን መጥፎ ነገር ከመጻፍ ትሰበስባላችሁ። ጥሩ ነገር ስትማሩ ማለት ነው። በቃ በማያገባችሁ ነገር አትገቡ። ስለዚህ የሚጠቅማችሁ ብዙ ነገር ስላለ የሚጠቅማችሁ ነገር ላይ ትኩረት ስጡ፣ ትኩረት ስጡ፣ ትኩረት ስጡ። ይሄ የውሸት ምናምን ነገር ምናምን ነገር ለጊዜው ነው። ለጊዜው ሊያስቃችሁ ሊያዝናናችሁ ይችል ይሆናል። ግን ምንድን ነው ከዛ የምትወስዱን ነገር ምንድን ነው? ምንም። ውሸት ነገ ውሸት መማር ነው አይደለም። እውቀት ውሰዱ፣ ተማሩ እና እላችኋለሁ። ውድ ቤተሰቦቼ በጣም ነው የምወዳችሁ ማከብራችሁ። በሌላ ቪዲዮ ኢንሻአላህ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።